እሺ፣ ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ባላችሁበት ቦታ እቺን ዋሻ ስንቶች እንደምታስታውሷት አላቅም። እቺ ዋሻ ያኔ እንግዲህ እነ ብልጽግናዎች ሲያሳድዱን ተደብቀን ነበር እዚችና እንደ ዱቄት በተናቸው። አሁን የምንዋጋው ብርጌድና ክፍለ ጦር የለም። እኛ የት ገቡ እያልን እያሳደድን ያለነው እነ ደብረ ጽዮንን እነ ኤድመንድን ነው ምናምን ሲል ብርሃኑ ጁላ ያው የተደበቅኩባት ዋሻ ነበረች እቺ እንደምታዩት። እና ዛሬ ያው ብርሃኑ ጁላ ራሱ ይፈለጋል። ያኔ ፈላጊ ነበርኩ፣ እንደ ዱቄት በትኜ እግር በእግር እየፈለግን ነው ሲል ነበረ። ተፈላጊ ነው ዛሬ ራሱ ማለት። ለማንኛውም እንዴት ናችሁ? ሰላም ናችሁ? ትንሽ ነገር ለመናገር ነው። በአባታችን አቡነ ማትያስ ዙሪያ ዛሬ ምን ላይ ደርሰናል? ሲኖዶሱ ከበስተጀርባቸው መፈንቅለ አቡነ ማትያስ ለማካሄድ ሲኖዶሱ በዝግ ስብሰባ እየዶለተ እንዳለ፣ የብልጽግና ካድሬ ነው አመራር ይሁን ምን እንደሆነ ማላውቀው፣ ስሙን ሳጥናኤል ይጥራው ነው የሚባለው። አንዳንዶች ዳንኤል ክብረት አትበለው ጋኔን ክብረት በለው ይላሉ። እሱም በፖለቲካው ላይ እየዶለተ ከአለቃው ጋር፣ ሲኖዶሱም እየዶለተ፣ ጋዜጠኞቹም ስለ ሀገር በሚል ፕሮግራም ላይ ቀርበው ልጆቹ እርግጠኛ ነኝ ፖለቲካዊም ሃይማኖታዊም እውቀት የሌላቸው በአባታችን አቡነ ማትያስ ላይ ለመናገር መድፈራቸው እንደው ውሻ በሚበላበት ይጮሃል ሆነና ለሆዳቸው ከማደር አልፈው ከእግዚአብሔርም ጋር መጣላት የጀመሩ ናቸው። ጋዜጠኞቹ ስለ ሀገር የሚባል ፕሮግራም ላይ ቀርባችሁ አቡነ ማትያስን፣ አባታችን አቡነ ማትያስን ስታጣጥሉ የነበራችሁ፣ እስቲ የሃይማኖትም የፖለቲካም እውቀት አለን ካላችሁ፣ እሳቸውን እንፈልጋለን ከምትሉ እስቲ እንደዋወልና እስቲ ሙግትም argument ም ከፈለጋችሁ ከኔ ጋር እንነጋገር። በ social media ላይ ስልኬ የታወቀ ነው። እስቲ ደውሉልኝ እናንተ እውነተኛ ከሆናችሁ። ለማንኛውም ላደራችሁበት ፓርቲ እንጀራችሁን ከሱ ስለምትቀበሉ ለእናንተ የሃይማኖት አባት አይደለም እግዚአብሔርንም ተሳደቡ ቢሏችሁ ትሳደባላችሁ ማለት ነው። ሆዳቸው አምላካቸው፣ ክብራቸው በነውራቸው ይላል ቅዱስ ቃሉ ላይ። ሆድህ አምላክህ ከሆነ እንኳን የሃይማኖት አባት አይደለም ፈጣሪንም ትሳደባለህ። አባታችን አቡነ ማትያስ ምንድን ነው ያሉት? እኛ መቼም በታሪክም ወይ በፊልምም ነው ሰምተን የምናውቀው ሰው በእሳት ሲቃጠል፣ ሰው በእሳት በቤንሻንጉል መተከል ላይ የተደረገው ዩኒፎርም በታጠቁ የመንግስት ታጣቂዎችና የክልል ልዩ ኃይልና ፋኖ ነን በሚሉ የሲዳማ፣ የአፋር፣ የአማራ ክልል ልዩ ኃይሎች እንዲሁም ደግሞ በመከላከያ ሰራዊት ዩኒፎርም የለበሱ ሰው አስረው ሰውን እንደ በቆሎ እሳት ውስጥ ሲጠብሱ እየታየ ቪዲዮ እየወጣ እንዳይካድ፣ ምናልባት እናንተ የምትሉት የኢትዮጵያ ሰብአዊ መብት ኮሚሽን የምትሉት እንኳን ሳይክድ ያወጣውን ይሄንን ያዩ እንኳን የሃይማኖት አባት አይደለም እንስሳ አያዝንም እንዴ? በዚህ እንስሳ እንኳን እንስሳን እሳት ውስጥ እንደዚህ አሰቃይቶ አይገልም። እና አንድ የሃይማኖት አባት አይደለም አንድ ሕሊና ያለው የሰው ፍጡር ነኝ የሚል እንኳን ሊያደርግ የሚገባ ነገር ነው የሆነው። እናንተ እሳት ላይ የጨመሩትን ሳታወግዙ፣ ገዳዮቹን ሳታወግዙ፣ ስለ ሀገር በሚባል የኢትዮጵያ ቴሌቪዥን ፕሮግራም ተሰብስባችሁ አባታችን አቡነ ማትያስን ለማውገዝ መድፈራችሁ ራሱ ሆዳችሁ አምላካችሁ ክብራችሁ በነውራችሁ ነው። መቼም ሰው ብትሆኑ እንደ ሰው የተቃጠለ ሰው ሰውን ሲያቃጥል እያያችሁ እሱን አለማውገዛችሁ በጣም አሳፋሪ ነው። እንደ ጋኔን ክስረትም ያለው አጠቃላይ ይሄ ብልጽግና ነኝ የሚለው፣ እኔ ብልጽግና አልለውም፣ ከድሮም ታውቃላችሁ የብልግና ፓርቲ ነው ምለው። ይሄ ብልግና ፓርቲ ከመምጣ ጊዜ ጀምሮ ሃይማኖት እየፈረሰ፣ የህዝቦች አብሮነት እየፈረሰ፣ ዲፕሎማሲ እየፈረሰ፣ ሀገር እየፈረሰ፣ ሰራዊት እየፈረሰ፣ ፖለቲካ እየፈረሰ የቀረን ምንም ነገር የለም። ሁሉ መሰረት አገራችንን ጠብቆ ያቆማት ፖለቲካዊ ብቻ አይደለም፣ ብዙ ሃይማኖታዊ፣ ባህላዊ፣ ህዝባዊ የሆኑ ትስስሮችን ሁሉ እያፈረሰ ያለ ስርዓት ነው። ምንም አልናገርም። ንጉሳችን ነው ብላችሁታል፣ ተሸከሙት። ምናልባት እስከፈለጋችሁት ዓመት አንግሱት። ዋናው ግን እኔ አቡነ ማትያስን ከልቤ ላመሰግን እወዳለሁ። ብዙ የሃይማኖት መሪዎች ጸጥ ባሉበት፣ ሲቪክ ማህበራት፣ ምሁራን፣ ታዋቂ አርቲስቶች፣ ስፖርተኞች፣ ምኖች ጸጥ ባሉበት ይህንን መጥተው ሚዲያ ላይ ማውገዛቸው ፖለቲከኛ አያሰኝም ወንድሜ። እሳቸው ፖለቲካ አላወሩም። ይህም ፖለቲካ ደግፉ፣ ይህም ፖለቲካ ተቃውሙ፣ ይሄ ፖለቲካ ያዋጣናል አላሉ። ሰው በእሳት ሲቃጠል ከማየት በላይ ምን እንደምንጠብቅ አላቅም። ይሄንን የማያወግዝ ካለ ሕሊናው ሰዋዊ አስተሳሰቡ የተነጠቀ የተወሰደበት ነው። እሳቸው ወጥተው ያሉት መጽሐፍ ቅዱስ ይደግፋቸዋል። በምሳሌ ምዕራፍ 31 ቁጥር 8 ላይ አንተ ግን ለድሃው ተሟገት፣ ተስፋ ለሌላቸው ተናገር፣ ለምስኪኑ ተፋረድ፣ ለእውነት መስክር ተናገር የሚለውን ለምስኪኑ ለተገፋው ሰውን በማንነቱ አስሮ እሳት ውስጥ መጥበስና መጨመር ከዚህ በላይ ዘግናኝ ታሪክ ሊፈጠር አይችልም። በሀገራችን ሰምተነው የማናቀው፣ እንደው በእኔ እድሜ አይቼው የማላቀው ነገር ነው። ይሄንን አባታችን አቡነ ማትያስ ወጥተው በማውገዛቸው ምንም አይነት የፖለቲካ ነገር ሊለጠፍባቸው አይገባ። የምትለጥፉት ራሳችሁ እናንተ ካድሬ ፖለቲከኞች ከሰው ሞት፣ ከሰው ስቃይ፣ ከሰው ክብር ይልቅ ለሆዳችሁ ክብር ያደራችሁ ስለሆናችሁ ከእናንተ ምንም አይጠበቅም። ብዙ እብዶች ራቁታቸውን በሚሄዱበት ቦታ አንድ ልብስ የለበሰ ሰው ቢመጣ እብዶቹ ተሰብስበው የለበሰውን ነው እብድ የሚሉት። ስለዚህ በብልጽግና ካድሬ ጥቅማ ጥቅም ያበዳችሁ ሁሉ እሳቸው ተነስተው እንደ ሰው ይሄንን ግድያ በማውገዛቸው ሲኖዶሱ ከበስተጀርባቸው ኦርቶዶክስ ሲኖዶስ እሳቸውን ለመገልበጥ ይዶልታል። እነ ዳንኤል ክስረት ይዶልታሉ። ጋዜጠኞች እና ካድሬዎች ሁሉ ይዶልታሉ። ይሄ የተለመደ ነው። ለምሳሌ የኢትዮጵያ አየር መንገድ CEO ተወልደ ገብረመድህን ነው። የትግራይ ተወላጅ በመሆኑ ቁም ስቅሉን ስታበሉት resign አደረገ። የዓለም ጤና ድርጅት ለምን ቴድሮስ አድሃኖም ሆነ ብላችሁ ያልዘመታችሁት የለም፣ አልተሳካም። እሱንም ከጤና ድርጅት ለማስወገድ አልተሳካም። አሁን እኚህ አቡነ አባታችን ማትያስም የትግራይ ተወላጅ ናቸው ተብለው እንግዲህ እሳቸውን ለማስወገድ እየተጠነሰሰ እየተሰራ ነው። ድሮ በኢህአዴግ ጊዜ ጠላት ድህነት ነው ጠላታችን ነበር። በአሁኑ ግን ጠላታችን የትግራይ ሕዝብ ነው ተብሎ ነው እየተሰራ ያለው። ይሄ በጣም አሳፋሪና አሳዛኝ፣ ሀገሪቱ የወደቀች የት ምን ትሰራላችሁ? የሃይማኖት መሪዎች፣ አርቲስቶች፣ ስፖርተኞች፣ የሰብአዊ መብት ኮሚሽን፣ የኢትዮጵያ ሕዝብ ሰው በእሳት ከመቃጠል በላይ ምን ይጠበቃል? ምን ልታዩ ነው? ይሄንን እንዴት አታወግዙም? ይሄንን ስላወገዙ አባታችን አቡነ ማትያስ እሳቸው ላይ ይሄን ያህል ዘመቻ ማድረግ ግን ያስተዛዝበናል። አገሪቱ ከድጡ ወደ ማጡ እየሄደች ነው፣ ጫፍ ላይ ናት። ስለዚህ አሁን ጭራሽ ይሄንን ማውገዝ ሲገባ እኛ ክፉ ስራውን ማውገዝ ትተን የነዚህ እኚህ የተከበሩ የእምነትን አባት ለማውገዝ መነሳት ግን ምን ያህል ሕሊናችንን ሸጠን ለሆዳችን እንዳደርን ትልቅ ምስክር ነው። ለአቡነ ማትያስ መልእክቴ እግዚአብሔር ይባርኮት፣ ይጠብቆት። ያስተላለፉት እና የተናገሩት መልእክት ደግሞ የተገባ የሚገባ ነው። መጽሐፍ ቅዱስ የሚደግፉት ነው። ፈጣሪ የሚወደው ነው። እንደ ሕሊና እንደ ሰው የሚገባውን ያደረጉት። አምላክ እግዚአብሔር ይጠብቆት። በጣም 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 እርስዎ ያደረጉት ነገር ለብዙ የሃይማኖት መሪዎች ምሳሌ ነው። ሌሎች የሃይማኖት መሪዎች ሊከተሉት የሚገባ ነው። የምክክር ኮሚሽን ተብሎ የተቋቋመ አለ። መጀመሪያ ወንድሜ ስለ ሀገር መመካከር ከፈለክ በሀገርህ ላይ ስለሚሰራ ግፍ እና ወንጀል እሱ ትክክል አይደለም ብሎ ማውገዝ ያልቻለ ስለ ሀገር እወያያለሁ ቢል I think ትልቅ ስህተት ነው እኔ የሚመስለኝ። ስለዚህ የሀገር ምክክር መደረግ ካለበት መጀመር ያለበት በመጀመሪያ በሀገሪቱ ውስጥ ኢሰብአዊ በሆነ መልኩ እየተገደሉ ጭራሽ ሰዎች እስከ መቃጠል የደረሱበትን ነገር በማውገዝ እንጀምር። ሰው ከመሆን እንጀምር። ምክክር የሚጀምረው ሰው በመሆን ነው። ሰው ሲቃጠል እያየ ጸጥ ብለህ ሀገር እንዲድን እንመካከር ማለት ዝም ብሎ ተረት ተረት ነው፣ ጊዜ ማጥፋት ነው፣ የመንግስት ባጀት መብላት ነው፣ ደሞዝ መቀበል ነው። ሌላ ትርጉም የለውም። ስለዚህ ይሄ ትግራዋይ፣ አምሃራይ፣ አማራ፣ ኦሮሞ መሆን አይጠይቅም። ሰው ሲቃጠል በቤንሻንጉል ጉሙዝ መተከል ዞን አየን፣ ዓለምም አይቷል። ስለዚህ እኛ የሚያሳስበን አሁን የሰው አይደለም። HR 6600 እንዳይጸድቅ እያልን ሌት ተቀን በኢትዮጵያ ቴሌቪዥን በፋናና በሌሎች ብዙ የምናወራቸው ተራ ወሬዎች አሉ። እሱን ትተን መጀመሪያ ሰው እንሁን፣ እንደ ሰው እናስብ፣ እንደ ሰው እንናገር፣ እንደ ሰው እንውጣ፣ እንደ ሰው እንግባ፣ እንደ ሰውና እንስራ። መጀመሪያ ሌላው ይከተላል። እኛ የሚያሳስበን አሁን ሰው አይደለም። እኛ የሚያሳስበን ጥቅም ነው። እኛ የሚያሳስበን እንጀራ ሆድ ነው የሚያሳስበን። ሰው እንሁን፣ ሰው እንሁን እና አቡነ ማትያስ ያደረጉት የተገባ፣ የተናገሩት የተገባ ነገር ነው። በእሳቸው ላይ የሚናገር ምላስ ሁሉ እግዚአብሔር እንደው ፍርዱን ይስጥ። እኔ ሌላ ክፉ ነገርም አላወጣም፣ ኃጢአት ነው። በአባታችን አቡነ ማትያስ ላይ እየተናገራችሁ የምትናገሩ የምትዶልቱ ግን እግዚአብሔር ፍርዱን ይስጣችሁ፣ ፍርዱን ይስጣችሁ ነው ማለት የምፈልገው። ፍርዱን ይስጣችሁ ማለት እፈልጋለሁ። ብዙ የምናገረው ነገር ነበረኝ፣ ግን አይጠቅምም። እነሆ ለጠቢብ አንድ ቃል በቂው ናት፣ ማስተዋል ከቻለ። ሀገሪቱ በፖለቲካውም፣ በኢኮኖሚውም፣ በሚሊተሪውም፣ በሰላም በጸጥታ፣ በዲፕሎማሲውም እየፈረሰች ነው። ሃይማኖት ተቋማትም እየፈረሱ ነው። Social fabric ኩም እየፈረሰ ነው። እግዚአብሔር መቼም ይህችን ሀገር ይታደጋት። አቅም የሌላቸው ብቃት የሌላቸው ነግሰው የኢሳያስ ፈረስ ሆነው ዛሬ ሀገሪቱን የሚዘውራት ሻዕቢያ ሆኗል። አገሪቱ ወደ ሰላም፣ ወደ ጸጥታ፣ ወደ አንድነት እንዳትመጣ ሻዕቢያ ተመሳስሎ ገብቶ አገሪቷ ውስጥ ኢኮኖሚውን እየዘረፈ፣ ጸጥታና ሰላሟን እያናጋ፣ የአገሪቱን ሀብት እየዘረፈ እየበዘበዘ ነው ያለው። እንግዲህ ልቦና ይስጠን፣ አይኖቻችንን ይግለጥ ነው የምለው። ትናንትና በትግራይ ልጆች ላይ በአዲስ አበባ በተለያየ ኢትዮጵያ ክፍለ ከተማ በማንነታቸው እየተለቀሙ ሲታሰሩ ሲታደኑ ሌላው ቁጭ ብለህ ስታይ የነበርክ ዛሬ አዲስ አበባ አንተ ስትታፈስ ስትታሰር ዛሬ ነው የምትባንነው፣ ዛሬ ነው የምትነቃው። እና ዛሬ ጩሁልኝ ትላለህ ወንድሜ። ትናንትና ከጎንህ የትግራይ ተወላጅ ነው ተብሎ ተለቅሞ ሲገባ ጸጥ ብለህ ዛሬ አንተ ስትታሰር የሚጮህልህ የለም። ሰው የዘራውን ነው የሚያጭደው። የትግራይ ሕዝብ ጀግና ነው። አሜን። መብቱን እያስከበረ ነው፣ ያስከብራል፣ እስከ መጨረሻውም ይቀጥላል። ይብላኝ ለእናንተ። አዝናለሁ በጣም። አቡነ ማትያስ እግዚአብሔር ይጠብቁት፣ ጸጋና በረከቱን ያብዛሉት። በእርሶ ላይ የሚናገር አንደበት ሁሉ እግዚአብሔር ደግሞ ፍርዱን ይሰጣል። ብዙ አልናገርም፣ ይሄን ካልኩኝ ይበቃል። አመሰግናለሁ። ከዚችው ከደደቢት ዋሻዬ፣ ያው እንደምታውቋት ናት እቺ ዋሻዬ። ከዚህ በፊት እንግዲህ አይታችሁታል። ብርሃኑ ጁላ እያሳደድናቸው ነው፣ እንደ ዱቄት በትነናቸዋል ሲሉ ነበር። ዛሬ የተበተኑት እነሱ ናቸው። እና ይሄንን ለማለት ነው አመጣጤ ዛሬ የመጣሁት። እንግዲህ በሌላ ቪዲዮ እስክንገናኝ ቸር እንሰንብት። አመሰግናለሁ።
ቻው።